ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ትላንትና እንግዲህ የሁለተኛው ዙር ጨዋታዎች ተጀምረዋል። ውጤቶችም ተመዝግበዋል። ስለሱም የምንነግራችሁ ይሆናል። ወደ ውጭ ደግሞ ሻገር ብለን የተለያዩ ክለቦችን አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲን እንዲሁም ሊቨርፑልን፣ ሌሎች ትልልቅ የአውሮፓ ክለቦችን የተመለከቱ የዝውውር ዜናዎችን አካተናል። አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ፈረሰኞቹ መሪነታቸውን አጠናክረዋል። የ16ኛው ሳምንት የቤትኪንግ የኢትዮጵያ ፕሪምየር ሊግ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም መካሄዱን ሲጀምር ቅዱስ ጊዮርጊስ ድል ቀንቷቸዋል። ሰበታ ከተማን የገጠሙት ፈረሰኞቹ በፍሪምፖንግ ሜንሱ፣ አማኑኤል ገብረ ሚካኤል እና አዲስ ግደይ ግቦች ታግዘው ጨዋታውን 3-1 በሆነ ውጤት ማሸነፍ ችለዋል። የሰበታ ከተማን የማስተዛዘኛ ግብ በረከት ሳሙኤል ነው ማስቆጠር የቻለው። ድሉን ተከትሎ እንግዲህ ቅዱስ ጊዮርጊሶች በ34 ነጥብ ሊጉን መምራታቸውን ቀጥለዋል። አዲስ ግደይ ከጉዳት መልስ ለፈረሰኞቹ ሁለተኛ ግቡን በሊጉ ማስቆጠር ችሏል። የሰበታ ከተማን የማስተዛዘኛ ግብ ያስቆጠረው በረከት ሳሙኤል በውድድር ዓመቱ ሶስተኛ ግቡ ሆኖ ተመዝግቦለታል። የትናንትናውን ውጤት ተከትሎ ሰበታ ከተማ በ9 ነጥብ 16ኛ ደረጃ ላይ ተቀምጠዋል። በቀጣይ ቅዱስ ጊዮርጊስ ከኢትዮጵያ ቡና ሸገር ደርቢ ጨዋታቸውን ያደርጋሉ። እንዲሁም ሰበታ ከተማ ከመከላከያ የሚገናኙ ይሆናል። ሌላኛው ምሽት 12 ሰዓት ላይ የተደረገው የፋሲል ከነማና ሀዲያ ሆሳዕና ጨዋታ ነው። ሁለቱ ቡድኖች ሳይሸናነፉ ነጥብ ተጋርተው ወጥተዋል። ሀዲያ ሆሳዕና የገጠሙት እንግዲህ አጼዎቹ በበዛብህ መለዮ ግብ ቀዳሚ መሆን ቢችሉም ሀዲያ ሆሳዕናዎች በቃላብ ውብሸት አማካኝነት ባስቆጠሩት ግብ ጨዋታው 1-1 በሆነው አቻ ውጤት ተጠናቋል። በዘንድሮ የውድድር ዓመት በቤት ኪንግ የኢትዮጵያ ፕሪሚየር ሊግ በዛብህ መለዮ አምስተኛ ግቡን ያስቆጠረው ፋሲል ከነማ በ27 ነጥብ ሶስተኛ ደረጃ ላይ ተቀምጧል። የትላንትናውን ውጤት ተከትሎ ሀዲያ ሆሳዕና በ18 ነጥብ 11ኛ ደረጃ ላይ ተቀምጠዋል። በቀጣይ ፋሲል ከነማ ከወልቂጤ ከተማ እንዲሁም ሀዲያ ሆሳዕና ከባህር ዳር ከተማ ጋር ጨዋታቸውን የሚያደርጉ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ አጫጭር ስፖርታዊ መረጃዎችን ነው የምንገልጽላችሁ። አርሰናልን የተመለከቱ ዜናዎቻችንን ነው በማስቀደም የምንጀምረው። የፊት ክንፍ መስመር ተጫዋች እያፈላለገ የሚገኘው አርሰናል የፒኤስቪ አይንድሆቨን ድንቅ ተጫዋቹን ጋክፓን እንግዲህ ትኩረት ቢያደርጉበትም አሁን ላይ እንግዲህ የፌኖርዱ የ22 ዓመት የኮሎምቢያ ተጫዋች ሉዊስ ሴንሲቴራንን ለማስፈረም 12.5 ሚሊዮን ፓውንድ ማቅረባቸውን ጋዜታ ዴሎ ስፖርት ዘግቧል። ዳኒ አልቬዝ በኢንስታግራም ገጹ ላይ አንተን በማግኘቴ ደስተኛ ነኝ ሲል ለአርሰናሉ ጋብርኤል ማርቲኔሊ ያለውን አድናቆት ገልጾለታል። አርሰናል ትላንትና እንግዲህ የወዳጅነት ጨዋታ ከብሬንትፎርድ ቢ ቡድን ጋር ማድረግ ችሏል። የወዳጅነት ጨዋታውንም 4-1 ያሸነፈ ሲሆን አሌክዛንደር ላካዜት ሃትሪክ መስራት ችሏል። ቀሪዋን አንድ ጎል ደግሞ ማስቆጠር የቻለው ሮብ ሆልዲንግ ነው። በጨዋታው እንግዲህ ከጉዳት እያገገሙ የሚገኙት ራምስዴል እና ቶሚያሱ ያልተሳተፉ ሲሆን ሌኖና ኒኪቲያህ ጨዋታውን በቋሚነት ጀምረው የነበረ ሲሆን ታዳጊዎቹ ኦጉንቦ፣ ስዋንሰን፣ ፓቲኖ፣ ኢብራሂም፣ ሚጌል አዚዝም በቋሚ 11 ውስጥ ገብተው መጫወት የቻሉ ተጫዋቾች ናቸው። ደማቅ የውድድር ዓመት እያሳለፈ የሚገኘው ዳርዊን ኑኔዝ ከእንግሊዝ ኒውካስልና ማንቸስተር ዩናይትድ ፈላጊ መሆናቸው ተዘግቧል። የቴሌግራፍ ጋዜጣ ዘጋቢው እንግዲህ ሳም ዲን እንደዘገበው ከሆነ በአርሰናል የዝውውር ኢላማ ውስጥ ያለው ዳርዊን ኑኔዝ ፈላጊዎች የበዙ ሲሆን ወደ ስፔን ላሊጋ የመዘዋወር እድሉ እየሰፋ እንደሆነም ነው እየገለጸ የሚገኘው። ቶማስ ፓርቴ ለጋና በአምበልነት በጀመረባቸው ስድስት ጨዋታዎች አምስት ጎሎችን አስቆጥሯል። እናም በአምበልነት በጀመረባቸው ጨዋታዎች ጋና ምንም አይነት ሽንፈትን አላስተናገደችም። ፓርቴ ካስቆጠሯቸው አምስት ጎሎች ሶስቱ ከፍጹም ሳጥን ክልል ውጭ የተቆጠሩ ግቦች ናቸው። ወደ ማንቸስተር ዩናይትድ የተመለከቱ ዜናዎቻችን ነው የምናልፈው። ሃሪ ማጓየር በእንግሊዝ ደጋፊዎች ተቃውሞ ደርሰውበታል። ከትላንትና በስቲያ እንግዲህ በነበረው የወዳጅነት ጨዋታ እንግሊዝ ኮት ዲቮርን 3-0 መርታት ስትችል በጨዋታው ላይ በዌምብሌ የነበሩ ደጋፊዎች ሃሪ ማጓየር ኳስ በያዘ ቁጥር የተቃውሞ ጩኸት ሲያሰሙ ተስተውለዋል። ጋሬት ሳውዝጌት የእንግሊዝ ደጋፊዎች ሃሪ ማጓየር ላይ ሲጮሁ ስለነበረበት ክስተት ማዘኑን ገልጿል። ሁነቱ ቀልድ ነው፣ ፍጹም ቀልድ መስሎ ነበር፣ አልገባኝም። ሁላችንም አንድ ላይ ነን ወይም አይደለንም። ለእንግሊዝ ካደረገው ነገርና ካሳየው ምርጥ ብቃት አንጻር የተደረገው ነገር ምንነቱ አልገባኝም ሲል ነው ሀሳቡን የሰጠው። ኤዲንሰን ካቫኒ ጉዳት አስተናግዷል። በዓለም ዋንጫ ማጣሪያ ዩራጓይ ቺሊን 2-0 ባሸነፈችበት ጨዋታ በ29ኛው ደቂቃ ላይ ኤዲንሰን ካቫኒ በቀኝ እጁ ላይ ጉዳት ደርሶበታል። ዴይሊ ሜል እንደዘገበው ከሆነ ካቫኒ በቀያይ ሰይጣኖቹ በቀጣዮቹ ሳምንታት ውስጥ ቢያንስ አንድ ጨዋታ ሊያመልጠው እንደሚችል ተገልጿል። ካቫኒ በውድድር ዓመቱ ለማንቸስተር ዩናይትድ በጉዳትና በተለያዩ ምክንያቶች 16 ጊዜ ብቻ ነው መጫወት የቻለው። የቶትናም ሆትስፐርስ ይፋዊ የትዊተር ገጹ ሃሪ ማጓየር እንግዲህ ከትላንትና በስቲያ እንግዲህ በነበረው ጨዋታ ላይ የእንግሊዝ ብሔራዊ ቡድን ደጋፊዎች ተቃውሞና ጩኸትን ካስተናገደ በኋላ አብሮነታቸውን አሳይተውታል። ሮይ ኪን በማጓየር ላይ ሀሳቡን ሰጥቷል። ጋሬት ሳውዝጌት ጉዳዩን በጣም ያጋነነው ይመስለኛል። ጨዋታውን ብቻ ብናይ ማጓየር ጥሩ ተጫውቷል። ጥሩ ከሆነ ደግሞ ከደጋፊዎች ማበረታቻ የማያገኝበት ምክንያት የለም። ሳውዝጌት ለጥቂት ጩኸቶች ወይም ደግሞ social media ብዙ ማውራቱ ልክ አይደለም። ለማንኛውም ነገሩን እንርሰው ሲል ነው ሀሳቡን የሰጠው። ብሩኖ ፈርናንዴዝ ድንቅ ብቃትን እያሳየ ይገኛል። ለፖርቱጋል ብሔራዊ ቡድን ሁለት ቁልፍ ጎሎችን ማስቆጠር የቻለውና ወደ ዓለም ዋንጫው እንዲያልፉም ያረጋገጠበትን ጎሎች ማስቆጠር የቻለው ብሩኖ ፈርናንዴዝ አሁን ደግሞ ከማንቸስተር ዩናይትድ ጋር አዲሱን ኮንትራት ለመፈራረም ወደ እንግሊዝ ይመለሳል ተብሏል። እስከ ሰኔ 2027 ድረስ ያለውን አዲስ ስምምነት ሙሉ በሙሉ ተስማምቷል። በመጪዎቹ ቀናትም ኮንትራቱ ይፋ እንደሚደረግ ነው እየተገለጸ የሚገኘው። የሊቨርፑሉ አምበል ጆርዳን ሄንደርሰን በአይቮሪኮስት 3-0 ባሸነፉበት ጨዋታ ላይ ሃሪ ማጓየር ላይ የጮሁትን የእንግሊዝ ደጋፊዎች ዘልፏል። ከጨዋታው በኋላ ሄንደርሰን በትዊተር ገጹ ላይ ዛሬ ምሽት በዌምብሌ የተፈጠረው ነገር በጣም አዝኛለሁ። ሃሪ ማጓየር ለእንግሊዝ ትልቅ ሰው ነው። እሱ ባይኖር ኖሮ ባለፉት ሁለት ውድድሮች የተደረጉት ግስጋሴዎች ሊኖሩ አይችሉም ነበር ሲል ሀሳቡን ሰጥቷል። እውነቱን ለመናገር ማጓየር በእንግሊዝ የዓለም ዋንጫ 2018 የግማሽ ፍጻሜ ውድድር እንዲሁም በዩሮ 2020 ውስጥ ትልቅ ሚናን ተጫውተዋል ብሏል። ወደ ማንቸስተር ዩናይትድ ተመልሼ ተቀያሪ ወንበር ላይ መቀመጡ ምንም ፋይዳ የለውም ሲል ብሬንደን ዊሊያምስ ሀሳቡን ሰጥቷል። ዊሊያምስ ለዴይሊ ሜል አሁን ጨዋታዎችን እየተጫወትኩ ነው እናም ወድጄዋለሁ ሲል ተናግሯል። ጨዋታዎችን ለማድረግ ቅዳሜና እሁድ መጠበቅ አልችልም። ወደ ማንቸስተር ዩናይትድ ተመልሼ ተጠባባቂ ወንበር ላይ ብቀመጥ ምንም ፋይዳ አይኖረውም ሲል ሀሳቡን ሰጥቷል። መጫወት ፈልጋለሁ፣ እናም ከዚህ ልምድ በኋላ ለፕሪሚየር ሊግ የተሻለ ብቃት እንደማገኝ ይሰማኛል። ዊሊያምስ ከኖርዊች ጋር ያለው ውሰት በዚህ ክረምት ላይ እንደሚጠናቀቅ ይታወቃል። ማንቸስተር ዩናይትዶች እንግሊዛዊውን የቶትናም ሆትስፐርስ አጥቂ ሃሪ ኬንን ለማስፈረም አንቶኒ ማርሲያልን እንዲሁም ደግሞ ገንዘብ በምትኩ ለመስጠት እያሰቡ እንደሆነ ተሰምተዋል። ቶትንሃም ለሃሪ ኬን ዝውውር ከ100 ሚሊየን ፓውንድ በላይ ዋጋ ለጥፎበታል። ያለው ዋጋ እንደ ችግር ይቆጠራል። ነገር ግን አንቶኒ ማርሲያል ወደ ቶትንሃም በምትኩ ከሄደ የተወሰነ ወጪ እንደሚቀንስላቸው ነው ተስፋ እያደረጉ የሚገኙት። የዩናይትድ ሰዎች ዛሬ እንግዲህ በቀጣዩ ቋሚ አሰልጣኝ ሹመት ዙሪያ ቁርጥ ካለ ውሳኔ ላይ ለመድረስና በነ ራልፍ ራንግኒክና ሰር አሌክሳንደር ቻፕማን ፈርጉሰን ሁለት ምርጫዎች አንድ አንድምታ ላይ መድረስ ያልቻለውን ቦርድ አንድ ውሳኔ እንዲሰጥ ለማድረግ ትልቅ ውይይትን ለማድረግ እየተሰናዱ መሆኑ ተሰምቷል። አሁን ቢሆን እንግዲህ በዩናይትድ ቤት ከኤሪክ ቴንሃግና ከማውሪዚዮ ፖቼቲኖ አንዱን ለመምረጥ በትልቁ ተቸግረዋል። ለዩናይትድ ቅርብ የሆኑ ምንጮች እንደገለጹት ከሆነ ኤሪክ ቴንሃግ በአብላጫው ተመራጩ ሰው ናቸው። ፈርጊ የቴንሃግ ቅጥር አበክረው ከሚቃወሙ ሰዎች መካከል አንደኛው ሲሆኑ፣ በሌላው ጎራ ደግሞ ራልፍ ራንግኒክ የዩናይትድ ሰዎች ኤሪክ ቴንሃግን ማምጣት እንዳለባቸውና ይህ እንኳን የማይሆን ከሆነ ሉዊስ ኤንሪኬ እንጂ ማውሪዚዮ ፖቼቲኖ መምጣት እንደሌለባቸው እየሞገቱ ይገኛሉ። ለክለቡ ቅርብ የሆኑ ምንጮች እንደገለጹት ከሆነ እንግዲህ ለዛሬ የታቀደ ውይይት የሚደረግ ከሆነ ለሁለት የተከፈለው ቦርድ አንድ ውሳኔ ላይ ይደርሳል የሚል እምነት እንዳላቸው ነው እየተገለጸ የሚገኘው። ኤሪክ ቴንሃግ እንግዲህ በክለብ መሪዎች እጅግ ተፈላጊው ሰው ነው ተብሏል። ዩናይትድ በቀጣይ ላቀደው ፕሮጀክትም ሁነኛ ሰው ነው፣ በደጋፊዎችም እጅግ ተፈላጊው እንደሆነ ነው እየተገለጸ የሚገኘው። በአንጻሩ ማውሪዚዮ ፖቼቲኖ በተጫዋቾቹ በተለይም ከክለቡ የመልቀቅ አደጋ በተጋረጠባቸው ተፈላጊ ነው። በዋነኝነት ደግሞ በሰር አሌክሳንደር ቻፕማን ፈርጉሰን ተመራጩ ነው። በ legend ኦች ተጫዋቾችም ደግሞ ተመራጩ እንደሆነ ነው እየተገለጸ የሚገኘው። ምናልባትም ዛሬ ቦርዱ አንድ እልባት ላይ ይደርሳል ተብሎ እየተጠበቀ ይገኛል። ከ international break መልስ የፕሪሚየር ሊጉ ጨዋታዎች ሲቀጥሉ ማንቸስተር ዩናይትድ ከሌስተር ሲቲ ጋር የሚጫወት ይሆናል። ይህንንም ጨዋታ አንጋፋው ዳኛ አንድሬ ማሪነር እንደሚመሩት ነው እየተገለጸ የሚገኘው። የቀድሞ የማንቸስተር ዩናይትድ ድንቅ ተጫዋች ሩድ ቫን ኒስተልሮይ በአሰልጣኝ ህይወቱ ከቀጣይ ዓመት ጀምሮ የፒኤስቪ አይንድሆቨን ዋና አሰልጣኝ በመሆን እንደሚሰራ ታውቋል። ይህ ለሩድ ቫን ኒስተልሮይ ትልቅ እድል ሲሆን ይህንንም እድል በአግባቡ ይጠቀምበታል ተብሎ ታምኗል ሲል ፋብሪዚዮ ሮማኖ ዘግቧል። ያፕ ስታም ስለ ዩናይትድ ሀሳቡን ሰጥቷል። ኤሪክ ቴንሃግ ማንቸስተር ዩናይትድን ከተቀላቀለ ተጫዋቾችን እንዲያነሳሳና መልበሻ ክፍሉን እንዲቆጣጠር ዩናይትዶች ኔዘርላንዳዊው የቀድሞ የማንቸስተር ዩናይትድ ተከላካይ ያፕ ስታም በአሰልጣኝነት ቡድን ውስጥ ከኤሪክ ቴንሃግ ጋር እንዲሰራ ይቀጥሩታል የሚል ዜናዎች መውጣታቸው ይታወሳል። ይህንን ተከትሎ በዚህ ጉዳይ ላይ ያፕ ስታም ይህንን አስተያየት ሰጥቷል። ዩናይትዶች ወደ እኔ መጥተው እንደማይጠሩኝ ያውቃለሁ። ነገር ግን የማንቸስተር ዩናይትድ ቤትን የረገጠ የትኛውም ተጫዋች በማንኛውም ሚና ቢሆን ክለቡን እንደሚያገለግለው ቢጠይቀው የማይስማማ የለም ሲል ነው ሀሳቡን የሰጠው። ዩናይትዶች ለዚህ ስራ ቢጠይቁኝ ምንም ሳልጠራጠር የማደርገው ነገር ነው። ዩናይትድ ማለት ሕይወቴ እንደሆነ ሁሉም ሰው ያውቃል። እዛ ሆኜ እጅግ ጥሩ ጊዜን አሳልፌያለሁ። ወደዛ ተመልሼ ክለቡን ወደ ነበረበት ክብር ለመመለስ የሚበልጥ ደስታ ነገር የለም ሲል ሀሳቡን ሰጥቷል። የሴኔጋል ብሔራዊ ቡድን አሰልጣኝ አሊዮ ሲሴ ከትላንትና በስቲያ ምሽቱ ጨዋታ አስቀድሞ በሰጡት ጋዜጣዊ መግለጫ ላይ ሴኔጋላዊቷ ጋዜጠኛ ጥያቄ እንድጠይቅ እድል ሲሰጣት ቀጣዩን ጥያቄ አቅርባለታለች። የኔ ጥያቄ አይደለም፣ የጨዋታው ውጤት ምንም ቢሆን ምንም እኛ ሴኔጋላዊያን በአንተ እንኮራለን፣ ለሰራሃቸው ስራዎችም ለዘላለሙ ይታወሳሉ ስትል ተደምጣለች። አሊዮ ሲሴ የታራንጋ አንበሶቹን እንግዲህ ከተረከቡ በኋላ የሴኔጋል ብሔራዊ ቡድን በታሪኩ ለመጀመሪያ ጊዜ የአፍሪካ ዋንጫን እንዲያነሳ ከማድረግ ባለፈም በኳታሩ የዓለም ዋንጫ ላይ ሴኔጋል እንድትሳተፍ ማድረጉ ይታወሳል። ሪያል ማድሪድ አሰልጣኛቸው በኮቪድ ተይዞባቸዋል። የሎስ ብላንኮቹ ዋና አሰልጣኝ ካርሎ አንቸሎቲ በኮቪድ መያዛቸውን ክለቡ እንግዲህ ይፋ አድርጓል። ካርሎ አንቸሎቲ ሪያል ማድሪድ በላሊጋው ከሴልታ ቪጎ ጋር ለሚያደርጉት ጨዋታ እንደማይኖሩ ነው እየተገለጸ የሚገኘው። የሪያል ማድሪዱ ጣሊያን አሰልጣኝ ካርሎ አንቸሎቲ በኮቪድ-19 መያዛቸው ከተረጋገጠ በኋላ እንግዲህ ሁለት የስፔኑ ክለብ ወሳኝ ተጫዋቾችም በጉዳት ምክንያት ልምምድ አለመስራታቸው ተገልጿል። ቶኒ ክሩስ እና ኢስኮ ያጋጠማቸውን ጉዳት ተከትሎ ትላንትና በሪያል ማድሪድ የቡድን ልምምድ ላይ እንዳልተሳተፉ ተገልጿል። የስፔን ላሊጋ የወርሃ መጋቢት እጩ ምርጥ ተጫዋቾች ይፋ ተደርገዋል። የስፔን ላሊጋ እንግዲህ የወርሃ መጋቢት እጩ ምርጥ ተጫዋቾች በመባል ሰባት ተጫዋቾች በዝርዝር ውስጥ ተካተዋል። የወርሃ መጋቢት የስፔን ላሊጋ የወሩ እጩ ምርጥ ተጫዋቾች በመባል ፔር ኢሜሪክ ኦባሜያንግ፣ ዦዋኦ ፌሊክስ፣ ጎንዛሎ ጉዴስ፣ ካሪም ቤንዜማ፣ አቪላ፣ ሰርጂዮ ዳርደር እና ሩቢን አልካሬዝ ተመርጠዋል። በእንግሊዝ ፕሪሚየር ሊግ ላይ ከቀጣዩ የውድድር ዓመት ጀምሮ የአምስት ተጫዋቾችን ቅያሪ ተግባራዊ እንደሚያደርግ ተገልጿል። ጀርገን ክሎፕን ጨምሮ ሌሎች ትልልቅ አሰልጣኞች በጠየቁት ጥያቄ መሰረት ከቀጣዩ የውድድር ዘመን ጀምሮ የአምስት ተጫዋቾች ቅያሪ ተግባራዊ እንደሚደረግ ነው እየተገለጸ የሚገኘው። እንደ ሙንዶ ዲፖርቲቮ ዘገባ ከሆነ ባርሴሎና የቼልሲውን ስፔናዊ ተከላካይ ሴዛር አዝፒሊኩዌታን በማንኛውም ወጪ ማስፈረም እንደሚፈልጉና በቅርቡ ተወካዮችን ወደ ለንደን እንደሚልኩ ተነግሯል። የቦሩሲያ ዶርትሙንዱ ዋና ስራ አስፈጻሚ ዋትስኬ ለቢልድ ሀሳቡን ሰጥቷል። ሃላንድ ሲለቅ እንደገና አዲስ ተሰጥኦ አግኝተን የላቀ ኮከብ እናደርገዋለን ብለዋል። ቦሩሲያ ዶርትሙንድ ካሪም አዲሜን ለማዘዋወር ድርድር ላይ ናቸው። ዋትስኬ ሲናገሩ ግን ምንም አይነት የዝውውር ወሬ አስተያየት ለመስጠት ፈቃደኛ አልሆንም ሲሉ ነው ሀሳባቸውን የሰጡት። የቦሩሲያ ዶርትሙንድ ዋና ስራ አስፈጻሚ እንግዲህ ማርኮ ሮዝ ጥሩ ስራ ስለሚሰራ ይቆያል። በዚህ ቦታ ላይ ቀጣይነት እንዲኖረው እንፈልጋለን። እናም በሱ ደስተኞች ነን። በጣም ቀላል ነው ሲል ሀሳቡን ሰጥቷል። ናስር አል ካላፊ በሱፐር ሊግ ፕሮጀክት ላይ ተቃውሟቸውን በድጋሚ ገልጸዋል። የአውሮፓ ክለቦች ማህበር ፕሬዝደንት የሆኑት የፓሪስ ሳን ዠርሜኑ ፕሬዝደንት ናስር አል ካላፊም የሱፐር ሊግ እና የፊፋ የ2 ዓመት የዓለም ዋንጫ እቅድን ተቃውመውታል። እንደ አርኤምሲ ስፖርት ዘገባ ከሆነ እንግዲህ የአውሮፓ ክለቦች ህብረት ፕሬዝደንት ናስር አል ካላፊ ከትላንትና ምሽት ባደረጉት ንግግር ስለ ሱፐር ሊግ ፕሮጀክትና የ2 ዓመት የዓለም ዋንጫ ሲናገሩ፣ እንደሚታወቀው የአውሮፓ ክለቦች ማህበር በየ2 ዓመቱ በሚካሄደው የዓለም ዋንጫ ላይ ያለው አቋም ግልጽ ነው። እናም ሁሌም እንቃወማለን። ይህ በፍጹም ጥሩ ሀሳብ አይደለም እና ስለዚህ መወያየት እንኳን አያስፈልግም ሲል ነው ሀሳቡን የሰጠው። የ2 ዓመት የዓለም ዋንጫ የለም፣ ምክንያቱም ጨርሶ ስላልተጀመረ። ሱፐር ሊግ የመጀመሪያው ፕላንና ሁለተኛው ደረጃ ፕላን በፍጹም የለም። እዚህ በአውሮፓ ክለብ ህብረት ውስጥ ስለ ወደፊቱ እያሰብን ነው። በዩኤፋ ውስጥ እንግዲህ በራሳችን ውድድር እናምናለን። እናም ክለቦች እዚሁ ይወዳደራሉ ብለዋል። በዚህ ሱፐር ሊግ ስርዓት አናምንም። ሁሉም ሰው ይቃወመዋል። ከሚዲያው እስከ ደጋፊውና ክለቦቹ ከትንሽ እስከ ትልቅ ድረስ የራሳቸውን ፕሮጀክት የሚደግፉ ሶስት ክለቦች ብቻ ናቸው ብለዋል። ናስር አል ካላፊ እንግዲህ ሱፐር ሊጉን ሲቃወሙ ስናይ ይህ የመጀመሪያቸው አይደለም። ቀደም ሲልም ፕሮጀክቱን መቃወማቸው የሚታወስ ነው። ሉዊስ ኤንሪኬ በስፔን ላይ ብቻ እንደሚያተኩር ተረድቷል። ሌላ ምንም ነገር የለም። እሱ በማንቸስተር ዩናይትድ ቦርድ ውስጥ ብዙ አድናቂዎች አሉት። ነገር ግን ከመጠን በላይ የተወሳሰበ ተብሎ ተገልጿል። ሀገሬን በኳታር የዓለም ዋንጫ ከመወከል በላይ የምፈልገው ሌላ ቦታ የለም ሲል መናገሩን እየተገለጸ የሚገኘው። የሪያል ማድሪድ የወሩ ምርጥ ተጫዋች ይፋ ተደርጓል። ፈረንሳዊው ካሪም ቤንዜማ የወርሃ መጋቢት የሪያል ማድሪድ የወሩ ምርጥ ተጫዋች ተብሎ ተመርጧል። ካረም ቤንዜማና ዴቪድ አላባን፣ ቲቦ ኩርቱዋን፣ ቪኒሲየስ ጁኒየር እና ሉካ ሞድሪችን በመብለጥ ነው የወሩ ምርጥ ተጫዋች መባል የቻለው። እንደ ሙንዶ ዲፖርቲቮ ዘገባ ከሆነ ኡስማን ዴምቤሌ በሚቀጥለው የውድድር ዘመን በባርሴሎና እንደሚቆይ በዙሪያው ላሉ ሰዎች አሳውቋል ተብሏል። ከእንግሊዝ በወጡ ዘገባዎች ከሆነ ጁሊያን ሎፕቲጊው ከማንቸስተር ዩናይትድ የቀረበለትን የክለቡን አሰልጣኝነት ጥያቄ ውድቅ አድርጓል። በዓለም ዋንጫ የመጀመሪያ ዙር ትኬት ሽያጭ እነማን ብዙ ግዢ ፈጸሙ የሚባሉትን ሀገራችን እንግዲህ ይፋ ተደርገዋል። በአንደኛ ደረጃ የተቀመጠችው ካታር ናት። አሜሪካ፣ እንግሊዝ፣ ሜክሲኮ እና ዩናይትድ አረብ ኤምሬትስ ደግሞ ብዙ ትኬት በመግዛት ቀጣዮቹን ስፍራ የያዙ ሀገሮች ናቸው። ኒውካስል የቦሎኛውን fullback አሮን ሂክን የማስፈረም ፍላጎት አላቸው ተብሏል። ሊከፈል የሚችለውን ክፍያ ከ15 እስከ 20 ሚሊዮን ፓውንድ ችግር አይደለም። እሱ እንደ ምርጥ ተሰጥኦ ይቆጠራል። ሌሎች ክለቦች ግን በቅርበት ይከታተሉታል። ሂኪ በዚህ season በአውሮፓ አምስቱ ታላላቅ ሊጎች ከየትኛውም ታዳጊ የበለጠ ደቂቃዎችን ተጫውቷል። ጂሚ ካራገር ቶማስ ቱሄል ለቼልሲ እጅግ አስፈላጊው ሰው ነው ሲል ሀሳቡን ሰጥቷል። የቀድሞ የሊቨርፑል የመሀል ተከላካይ ጂሚ ካራገር ጀርመናዊ አሰልጣኝ ቶማስ ቱሄል ለቼልሲ እግር ኳስ ክለብ ወሳኙ ሰው መሆኑን ተረድተዋል። ክለቡን እንግዲህ ሊረከቡ የሚችሉ አዲሶቹ ባለቤቶች እሱን ስለማቆየት ማሰብ እንዳለባቸው አሳስበዋል። ቱሄል ከአንድ ዓመት በፊት በጥር ወር ፍራንክ ላምፓርድን በመተካት የምዕራብ ለንደኑን ክለብ በኃላፊነት መረከቡ የሚታወስ ነው። ከአንድ ዓመት ብዙ ባልበለጠ የሰማዮቹ ቤት እስካሁን ድረስ ቆይታው ቼልሲን ለቻምፒየንስ ሊጉ፣ የአውሮፓ ሱፐር ካፕ እና የዓለም ክለቦች ዋንጫ ማብቃት የቻለ ሲሆን በኤፍኤ ካፕ እና ካራባኦ ካፕ ለፍጻሜ ደርሶም በሌስተር ሲቲ እና በሊቨርፑል ተረቶ ዋንጫውን ማጣቱ ይታወሳል። ቼልሲ ከክለቡ ባለቤት ሩሲያዊ ቢሊዮነር ሮማን አብራሞቪች የሀብት እግድ ጋር ተያይዞ በአስቸጋሪ ጊዜ ላይ ቢገኝም ክለቡን ሜዳ ላይ በውጤታማነቱ እያስቀጠለ ይገኛል። በቻምፒየንስ ሊጉም ሩብ ፍጻሜውንና በኤፍኤ ካፕም ግማሽ ፍጻሜን መቀላቀል እንዲችሉ ማድረግ ችሏል። አርሰናሎች ከላውታሮ ማርቲኔዝ ወኪል ጋር ንግግር ጀምረዋል ተብሏል። እንደ ካልቺዮ መርካቶ ዘገባ ከሆነ በዚህ ክረምት አርሰናሎች ሊያዘዋውሯቸው ከሚፈልጓቸው ተጫዋቾች መካከል ቀዳሚው የኢንተር ሚላኑ ላውታሮ ማርቲኔዝ ነው። አርሰናል በክረምቱ የፊት መስመር አጥቂ እንዲመጣላቸው ጥያቄ አቅርቦ ተቀባይነትን አግኝቷል። አርሰናሎች ስማቸው ከዶሚኒክ ካልቨርት ልዊን፣ ከኦሌ ዋትኪንስ፣ ከአሌክሳንደር አይዛክ ጋር ቢነሳም በመጨረሻም ላውታሮ ማርቲኔዝን ወደ ኤምሬትስ ለማምጣት ተዘጋጅተዋል። ተጫዋቹን በቀላሉ ማምጣት ባይችሉም የውድድር ዓመቱ ሳይጠናቀቅ በፊት ከልጁ ጋር እንግዲህ በግል ለመስማማት ይፈልጋሉ። ለዚህም ነው እንግዲህ ከተጫዋቹ ወኪል ጋር በይፋ ንግግር የጀመሩት። የ26 ዓመቱ አጥቂ በኢንተር እስከ 2026 ኮንትራት ያለው ሲሆን እሱን ለማስፈረም የሚፈልግ ክለብ እስከ 70 ሚሊዮን ዩሮ ማውጣት አለበት። አርሰናሎችም ላካዜትና ኒኪቲያ በአመቱ መጨረሻ ኮንትራታቸው አልቆ ስለሚያጧቸው እነርሱን ለመተካት ላውታሮ ማርቲኔዝ ትክክለኛ ተመራጭ አድርገውታል። ዩቬንቱሶች ለፖል ፖግባ እስከ 8 ሚሊዮን ፓውንድ ለማቅረብ እያሰቡ ነው። በአመቱ መጨረሻ ከማንቸስተር ዩናይትድ ጋር ኮንትራቱ የሚጠናቀቀው ፖል ላቤሌ ፖግባ ማንቸስተርን መልቀቁ አይቀር ይመስላል። አማካዩን ለማስፈረም እንግዲህ ጥቂት ክለቦች ፍላጎት አሳይተዋል። ነገር ግን እስካሁን ገፍቶ አማካዩን ለማስፈረም የመጣና ንግግር የጀመረ ክለብ የለም። ፖግባን ለማስፈረም ፓሪስ ሳን ዠርሜን እና ዩቬንቱስ ትክክለኛ ፍላጎት አላቸው። የቀድሞ ክለቡ ዩቬንቱስ ተጫዋቹ ደሞዙን የሚቀንስ ከሆነ በአመት እስከ 8 ሚሊዮን ፓውንድ ለመክፈል ፈቃደኛ ናቸው። እንደ ካልቺዮ መርካቶ ዘገባ ከሆነ ተጫዋቹ የሚፈልገውን ሙሉ ደሞዝ የመክፈል ፍላጎት የላቸውም። ከዲባላ ጋርም የሚለያዩት በደሞዝ የመክፈል አቅም ማነስ የተነሳ ነው። ስለዚህም ፖግባ ድጋሚ ቱሪንን መርገጥ ከፈለገ ደሞዙን ይቀንስ ተብሏል። ፓሪስ ሰን ዠርሜኖች ዚነዲን ዚዳንን አሰልጣኝ አድርገው መሾም ካልቻሉ አማራጭ አሰልጣኝ ለይተው አዘጋጅተዋል። የውድድር ዓመቱ ሲጠናቀቅ ማውሪዚዮ ፖቼቲኖ እንደሚሰናበቱ የሚጠበቁት ፓሪስ ሰን ዠርሜኖች የእሱን ተተኪ ለማግኘት እንቅስቃሴ ጀምረዋል። እንደ ኤልቴን ስፖርት ዘገባ ከሆነ የመጀመሪያዎቹ ምርጫቸው ዚነዲን ዚዳን ሲሆን የእሱ ካልተሳካ በተጠባባቂነት ሮቤርቶ ማንሲኒን ይዘውታል። ነገር ግን እስካሁን ቦርዱ ዚነዲን ዚዳን ላይ ብቻ ነው ፍላጎቱ። ነገር ግን የእሱ ካልተሳካ ፓሪስ ሰን ዠርሜኖች ሌላ ትልቅ አሰልጣኝ ሊፈልጉ ነው። በዚህም ረገድ ሮቤርቶ ማንሲኒ ለቦታው ተስማሚ ነው ተብሏል። ከአስደንጋጩ የመቄዶንያ ሽንፈት በኋላ ከጣሊያን ብሔራዊ ቡድን ስራቸውን ሊነሱ የተቃረቡት ማንሲኒ ወደ ፓሪስ ሳን ዠርሜን ሊያመራ ይችላል ተብሏል። አትሌቲኮ ማድሪዶች አንቷን ግሪዝማንን ሊያቆዩ ታስበዋል። አትሌቲኮዎች እንግዲህ በውድድር ዓመቱ መጨረሻ አንቷን ግሪዝማንን ለማስፈረም የ40 ሚሊዮን ዩሮ አማራጭን አስበዋል። እንደ ባርሳ ዩኒቨርሳል ዘገባ ከሆነ አትሌቲኮዎች በውሰት ውል ውስጥ ያለውን እንግዲህ የመግዛት አማራጭ በመጠቀም ለመግዛት ዝግጁ ናቸው። ነገር ግን ለተጫዋቹ 40 ሚሊዮን ዩሮ የማውጣት እቅድ የላቸውም። ግሪዝማን በዚህ የውድድር ዘመን ለአትሌቲኮ ማድሪድ 25 ጨዋታዎችን አድርጎ 8 ጎሎችን እንዲሁም 5 assist አድርጓል። ባርሴሎናዎችም ተጫዋቹን ድጋሚ ወደ ካምፕ ኑ መመለስ አይፈልጉም። ነገር ግን አትሌቲኮዎች አሁን ላይ ግሪዝማንን ለማቆየት ትልቁ ችግራቸው የተጫዋቹ ደሞዝ ብቻ ነው። ይህንንም የሚስተካከል ከሆነ ሊያስፈርሙት ይፈልጋሉ ተብሏል። ሪያል ማድሪዶች ጁዴ ቤሊንግሃምን የሞድሪች ተተኪ ማድረግ ይፈልጋሉ ተብሏል። የላሊጋው መሪዎች ማድሪዶች በክረምቱ የዝውውር መስኮት ቡድናቸው ላይ ብዙ ለውጥ ማድረግ ይፈልጋሉ። ምንም እንኳን ሞድሪች አሁንም እንግዲህ ጥሩ አቋም ላይ ቢገኝም ማድሪዶች እሱን በቶሎ ለመተካት ይፈልጋሉ። እንደ ቢልድ ዘገባ ከሆነ ማድሪዶች የሞድሪች ብቸኛው ተተኪ ጁዴ ቤሊንግሃም ነው ብለው ተስማምተዋል። ብዙ የአውሮፓ ትልልቅ ቡድኖች ይህንን አማካይ ለማስፈረም ይፈልጋሉ። ነገር ግን ማድሪዶች በቶሎ አማካዩን ለማግኘት የውድድር ዓመቱ መጠናቀቅ ብቻ ነው የሚጠብቁት። ተጫዋቹ በሊቨርፑል በጥብቅ ይፈለጋል። ነገር ግን ማድሪዶች ከቤሊንግሃም በተጨማሪ ሌሎች አማካዮችንም እየተመለከቱ ነው። ቲሞ ቨርነር፣ አንቶኒ ማርሲያል እና ጋብሪኤል ሄሱስ በቦሩሲያ ዶርትሙንድ ራዳር ውስጥ ናቸው ተብሏል። ቦሩሲያ ዶርትሙንዶች የካሪም አዲየሚ ዝውውር እንደማይሳካላቸው ካረጋገጡ በኋላ ፊታቸውን ወደ ፕሪሚየር ሊጉ አጥቂዎች አዙረዋል። እንደ 19 Minute ዘገባ ከሆነ አዲየሚ ወደ አርቢ ላይፕዚግ ማምራቱ እርግጥ ሆኗል። ለዛም ዶርትሙንዶች ከተጫዋቹ ላይ ሙሉ ፍላጎታቸውን አንስተዋል። ስለሆነም በፕሪሚየር ሊጉ በየክለቦቻቸው እንዲለቁ የሚፈለጉትን ተጫዋቾች በቅናሽ ለማምጣት ወደ እንቅስቃሴ የገቡ ሲሆን የመጀመሪያ ምርጫቸው ቲሞ ቨርነር ሲሆን ይህም ተጫዋች እንግዲህ ባሳለፍነው ክረምት በጥርም ስሙ ከዶርትሙንድ ጋር ሲነሳ ቆይተዋል። ከሰሞኑ በጀርመን በሰጠው አስተያየት ቼልሲን እንደሚለቅ ፍንጭ ሰጥቷል። ሌሎችም የማንቸስተር ከተማ ክለብ ተጫዋች ማርሲያልና ጋብርኤል ሄሱስ ሲሆኑ በአመቱ መጨረሻ ከማንቸስተር ክለቦች መልቀቃቸው እርግጥ ነው ተብሏል። ሮበርት ሌቫንዶስኪ በውድድር ዓመቱ በቀኝ እግሩ፣ በግራ እግሩና በጭንቅላት አምስትና ከዛ በላይ ጎሎችን ያስቆጠረ ብቸኛው ተጫዋች ሆኗል። 20 ኳሶችን እንግዲህ በቀኝ እግሩ ማስቆጠር ችሏል። ስድስት በግራ እግሩ፣ አምስት ደግሞ በጭንቅላት ጎሎችን ማስቆጠር ችሏል። ካርሎስ ኬሮዥ እና የግብጽ ብሔራዊ ቡድን ተለያይተዋል። ግብጽ ለኳታር የዓለም ዋንጫ ለማለፏን ተከትሎ ነው ካርሎስ ኪሮዥ ከብሔራዊ ቡድን ኃላፊነታቸው የተነሱት። ካርሎስ ኪሮዥ የግብጽ ብሔራዊ ቡድንን ለዓለም ዋንጫ የማያሳልፉ ከሆነ ከኃላፊነታቸው እንደሚነሱ በውሉ ላይ መካተቱ ለስንብቱ መነሻ ነው። የግብጽ እግር ኳስ ማህበር አሰልጣኙ በቦታቸው እንዲቆዩ ቢፈልግም ኬሮዥ ግን ፈቃደኛ ሳይሆኑ ቀርተዋል። ኬቨን ፊሊፕስ ስለ ክሪስቲያኖ ሮናልዶ የማንቸስተር ዩናይትድ የወደፊት ቆይታ ሀሳቡን ሰጥቷል። አዎ፣ ሊቆይም ላይቆይም ይችላል። ማንም ሰው ከእግር ኳስ ክለብ አይበልጥም። ነገር ግን ምናልባት ስለ ክሪስቲያኖ ሮናልዶና ሊዮኔል ሜሲ ስትናገር የተለየ ነገር አለ። ምክንያቱም እነሱ የተለዩ ተጫዋቾች ናቸው። ሮናልዶ በቀጣይ የውድድር ዘመን በቻምፒየንስ ሊግ እንዲሁም በዓለም ዋንጫ ላይ ለመጫወት ይፈልጋል። ማንቸስተሮች ይህንን ቦታ ለማግኘት ሊታገሉ ይገባል። እሱን ላለማጣት እሱ ትልቅ ተጫዋች ነው። በማንቸስተር መቀጠል ይፈልግ እንደሆነ ማየቱ አስደሳች ይሆናል። አዲሱ አሰልጣኝ ማን እንደሆነ ማየት አለበት። መልቀቅ ይፈልግ እንደሆነ መወሰን ይችላል ሲል ሀሳቡን ሰጥቷል። በዩሮ 2008 የስፔኑ አጥቂ ዴቪድ ቪያ የውድድሩ ከፍተኛ ግብ አስቆጣሪ ሆኖ ነበር። ከ2 ዓመት በኋላ በተዘጋጀው የዓለም ዋንጫ በ2010 ላይ ስፔን የዓለም ዋንጫን ማሸነፍ ችላለች። በዩሮ 2012 ደግሞ የጀርመኑ አጥቂ ማሪዮ ጎሜዝ የውድድሩ ከፍተኛ ግብ አግቢ ሆኖ አጠናቋል። ከ2 ዓመት በኋላ ደግሞ በ2014 ጀርመን የብራዚሉን የዓለም ዋንጫ ማሸነፏ የሚታወስ ነው። በዩሮ 2016 የፈረንሳዊ አጥቂ አንቷን ግሪዝማን የውድድሩ ከፍተኛ ግብ አግቢ ሆኖ አጠናቋል። ከ2 ዓመት በኋላ በተዘጋጀው በሩሲያ የዓለም ዋንጫ በ2018 ፈረንሳይ የዓለም ዋንጫን አሸናፊ መሆን ችላለች። በዩሮ 2020 ደግሞ የፖርቱጋሉ ኮከብ ክሪስቲያኖ ሮናልዶ የውድድሩ ከፍተኛ ግብ አስቆጣሪ ሆኖ ማጠናቀቁ ይታወሳል። በ2022 በሚካሄደው የኳታር የዓለም ዋንጫ ፖርቱጋል ዋንጫውን ትበላለች ወይ የሚል እንግዲህ በርካቶች ጥያቄ እያነሱ ይገኛሉ። የባርሴሎና የሴቶች ቡድን ሪከርድ ሰብሯል። የባርሴሎና የሴቶች ቡድን ትላንትና ሪያል ማድሪድን ባስተናገዱበት የአውሮፓ የሴቶች ሻምፒዮንስ ሊግ የመልስ ጨዋታ ላይ ከፍተኛ ቁጥር ያለው ታዳሚ ጨዋታውን ለመከታተል በስቴዲየም ውስጥ ተገኝቷል። በኑ ካምፕ ጨዋታውን ለመታደም 99,354 የስቴዲየም መግቢያ ትኬቶች የተሸጡ ሲሆን ይህም በሴቶች እግር ኳስ ታሪክ በብዙ ታዳሚያን ፊት የተካሄደ ጨዋታ ያደርገዋል። ሜሱት ኦዚል ወኪል እንግዲህ ኤርኩት ሶጉት እንግዲህ ጀርመናዊው ኮከብ ለምን በአርሰናል ቆይታው ደሞዙን በ12.5% ለመቀነስ እንዳልተስማማ ገልጿል። የሜሱት ኦዚል ወኪል ሲናገር ጀርመናዊው አማካይ ገንዘቡን ወዴት እንደሚሄድ ማወቅ ይፈልጋል። የክለቡ ሰራተኞች ከስራ ገበታቸው የማይሰናበቱ ከሆነ የደሞዙን 30% ለመቀነስ ፈቃደኛ ነበር። ሜሱት ኦዚል ያለውን ያካፍላል፣ በበጎ አድራጎት ስራዎች ላይ ይሳተፋል። በወቅቱ ደሞዙን ላለመቀነስ የወሰነው ገንዘቡን ለሌላ ተጫዋች ግዢ አርሰናል ለመዋል ስለፈለገ ነው ሲል ተደምጧል።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።